ዩጋንዳ ውስጥ ሞል አላቸው ነው የሚባለው። ሞል ገዝተዋል። የእርሻ መሬት አላቸው። የተለያየ company ውስጥም shareholder ሆነው ገብተዋል። በጣም የሚገርም የሀብት ግንባታ ላይ ነው ያሉት እዛ ሆነው ማለት ነው። እዚህ መሀል እያዋጉ ነው ያሉት።
ፋኖ በወለጋ መቋቋም ያስፈለገው በእርግጥስ የጃልመሮ ሰራዊት ተበትኖ እሱም ወደ ወለጋ ወደ ኡጋንዳ ስለሸሸ ይሆን የሚል ጥያቄ መነሳቱ አይቀርም።
ስለዚህ ሸኔን እንደ መጠቀሚያ ሊያደርገው ይችላል ብዬ አስባለሁ። ይልቅ ዩጋንዳ መሄዱ ሌላ ጦስ ሊያመጣ ይችላል። ምክንያቱም ጃዋር እነዚህን ነገሮች ለማሳካት ወይ ደግሞ የፈለገውን ነገር አንድ ደረጃ ለማድረስ የማይቆፍረው ጉድጓድ የለም። አሁን ሰሞኑን ከሚንቀሳቀስባቸው የ social media፣ ሌሎች ሌሎች ነገሮች በሙሉ በመነሳት ስታየው ይሄ ሰውዬ አይደለም ከጃልመሮ ጋር ቀርቶ ከግብፅም ጋር ሊስማማ ይችላል። ከሶማሌም ጋር ተስማምቶ ዓላማውን ሊያስፈጽም ይችላል። የጃል ሰባይፍ የሚባል አለ፣ የሸኔ መሪ ማለት ነው። ይሄ ጃል ሰባይፍ ምስራቅ አርሲ ውስጥ ያለውን ሸኔ ቡድን የሚመራው እሱ ነው። በገንዘብ ደግሞ የሚደገፈው በማን ነው? በጀዋር መሐመድ ነው። እንግዲህ የመጽሐፉ ዋነኛ ሽያጭም ይሄንን ኃይል ለማጠናከር ይውላል የሚል ነበር።
ጤና ይስጥልን፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ሐመር ሚዲያ ላይ ወቅታዊ ጉዳያችንን እየተከታተላችሁ ትገኛላችሁ። ፕሮግራሙን እናንተ በማድረስ ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ሆኑ። ቴዲ እንዴት ነህ?
እንዴት ናማ?
ሰላም ነው?
ሁሉ ሰላም።
የጃልመሮ ጉዳይ አንድ መረጃ ተገኘና ይሄ ነገር እውነት ነው እንዴ ብለን እንደው ትንሽ ለመፈታተሽ ነው ይህንን ፕሮግራም መስራት ያስፈልገን። እንደምታውቀው ጃልመሮ ከመንግስት ጋር ለመደራደር ሙከራ ያደርግ ነበረ፣ even ከሀገር ውጭ ሁሉ ድረስ በመሄድ። ከዛ ብዙዎቻችንን ባሳቀ ሁኔታ ከሀገር ውስጥም ደግሞ ወደ ሀገር ውስጥ ተመልሶ በሄደበት መንገድ ተመልሶ እንደገና ጫካ ገብቶ ከመንግስት ጋር ሲዋጋ ነው የከረመው። በመሀል አንድ መረጃ ተሰማ፣ ጃልመሮ ወደ ኡጋንዳ ሸሽቷል የሚል። ይሄ ነገር ምን ያህል እውነት ነው የሚል ጥያቄ መነሳት መቻል አለበት። ወለጋ ላይ እየተፈጠሩ ያሉት ነገሮችስ ከዚህ ጋር የሚገናኙ ናቸው ወይም? ምክንያቱም ወለጋ ላይ የፋኖ እንቅስቃሴ ሰሞኑን እየተጀመረ እንደሆነ እየሰማን ነው። እጅ የሚሰጡ አካላትም ከዛ አካባቢ እንዳሉ እየሰማን ነው። የጀዋር ተመልሶ መምጣትንም እየሰማን ነው። እነዚህ ጉዳዮች ከጃልመሮ ሽሽት ጋር ይገናኙ ይሆን የሚሉ አንዳንድ ጉዳዮችን መፈተሽ ይገባል በሚል ነው እና መነሻ እንዲሆነን የጃልመሮ ጉዳይ ወደ ኡጋንዳ መሸሹ ምን ያህል እውነት ነው ከሚለው እንጀምር።
እንግዲህ የመሮ ወደ ዩጋንዳ መሄድ በተወሰነ መንገድ እየወጡ ያሉ መረጃዎች አሉ። ከነዛ መረጃዎች በመነሳት ነው እንግዲህ ይሄ ሰውዬ በእውነት ዩጋንዳ ነው የሚኖረው የሚለውን ነገር ሊያረጋግጥልን የሚችለው ማለት ነው። በነገራችን ላይ እሱ ልክ አሁን የዚህ ወደ ዩጋንዳ ወጣ የሚለው መረጃ እንደወጣና አንዳንድ ሚዲያዎች ይሄን ጉዳይ በይፋ ማሰራጨት ሲጀምሩ ከዚህ በፊት ጫካ ውስጥ ሆኖ የኦነግን ባንዲራ ከጀርባው አድርጎ የተናገራቸው ንግግሮችን የሚያመላክቱ አንዳንድ ቪዲዮዎች ለመልቀቅ ጥረት ተደርጓል። ይሄ እንግዲህ ወደ ዩጋንዳ መብረሩን ወይ ደግሞ ወደ ዩጋንዳ መሄዱን የሚያሳዩት ከ80 በላይ የሚሆኑ የእሱ ወታደሮች እጅ ሰጥተዋል። ባለፈው ወደ ደምቢዶሎ አካባቢ ታስታውስ እንደሆነ ባለፈው ሳምንት ደምቢዶሎ አካባቢ ያሉ 80 የሚሆኑ ወደ ሰላማዊ መንገድ ተመልሰዋል ተብለው እጅ ከሰጡት መሃል 80 በላይ የሚሆኑት በመሮ ስር የነበሩ ናቸው ነው የሚባለው። አንደኛ ማረጋገጫ እሱ ነው። ሁለተኛው ደቡብ ሱዳን ድንበር ላይ ውይይት ነበራቸው። ይሄው ምንድነው? በመሮ ስር ያሉት ወይ ደግሞ መሮ ይመራቸው የነበሩ ወታደሮች ጥያቄ አንስተዋል ይባላል። ያም ምንድነው? እንግዲህ እንደምታውቀው ጃልመሮ ይመራ የነበረው በሱ ስር ያሉት ወታደሮች በሱ ስር ያሉት የሸኔ አባላት ያነሱት ጥያቄ ነበር። ያ ያነሱት ጥያቄ ምንድን ነው? አንደኛ ከውጭ ሰዎች እርዳታ ይልኩልናል። ሁለተኛ ደግሞ እዚህ አገር ውስጥም ቢሆን ባለሀብቱ እየታገተ መንደር ውስጥ ሳይቀር ተገብቶ ሀብት ንብረት ተዘርፏል፣ ወርቅ ተዘርፏል። ያ ሁሉ የት ሄደ የሚል ጥያቄ አነሱ። ይህን ጥያቄ ለማንሳት ምክንያት የሆናቸው ወታደር ውስጥ የሚነሱ አንዳንድ በመጀመሪያ በ rumor ደረጃ የነበሩ፣ ባሉባልታ ደረጃ የነበሩ ነገሮች ጥያቄዎቹ እያደጉ ሄዱ። ምን የሚል ነው? በመሮ አካባቢ ያሉ ወታደሮች ወይም ደግሞ ኦነግ ሸኔ የነበሩት፣ ከሱ ጋር የነበሩት በጣም አብላጫዎቹ በወንድማቸው ስም ድርጅት ከፍተዋል። በወንድማቸው ስም ቤት ገዝተዋል። በወንድማቸው account፣ በቤተሰቦቻቸው account በአጠቃላይ ገንዘብ ሰብስበው ጨምረዋል የሚባለው። መረጃ እኮ ይለዋወጣሉ። በስልክ በየጊዜው ይደዋወላሉ። ጫካም ያለው መሀል ከተማም ያለው እከሌ እከሌ ሲባል እንደ እሱማ እኮ የከሌ ወንድሙ እዛ ይታገላል፣ እሱ እዚህ ከተማ እኮ የተንደላቀቀ ኑሮ ነው የሚኖረው እኮ፣ መኪና ገዝቷል፣ ቤት ገዝቷል። ከየት አምጥቶ ነው የገዛው? ምን እናውቃለን እንግዲህ። በኋላ ሁኔታው ሲታይ ሲጣራ ደግሞ ለካ ጫካ ያለው አመራር በሙሉ ገንዘቡን እያስቀመጠ ወደ ተሻለ ወይ ደግሞ luxury ወደሆነ ወደ ቅንጦት አይነት ኑሮ ነው እየኖሩ ያሉት። በዚህ መሀል ነው እንግዲህ ወታደሩ ጥያቄ ያነሳው። እንደውም ከዚህ በፊት ከነበረው ባልተለመደ ሁኔታ መለያቸው ላይ ጥይት እስከ መታኮስ ደረጃ ደርሰው ነበር ነው የሚባለው። ያ ነገር ሁኔታው እጅግ ወደ ከፋ ነው፣ ወደ ከፋ ደረጃ ሄደ። ሁለተኛ ከዚህ በፊት ከነበሩት ወታደሮችም በጃልሰኝ አማካኝነት ደግሞ የመጡ አሉ፣ ወደ መሀል ከተማ ወደ ሰላሙ መንገድ የመጡ አሉ። በዛ የተነሳ የጃልመሮ ሁኔታዎች አጠራጣሪ ሁኔታ ውስጥ ስለሆኑ ወይ ደግሞ ለደህንነቱ አስጊ ስለሆነ ነው ቀጥታ ዩጋንዳ ገባ የተባለው። በጣም የሚገርምህ ግን ዩጋንዳ ደግሞ ያሉት ከአውሮፓም የሚመላለሱ ናቸው። በጣም በኢንጂነር ምናምን ብለህ የምትላቸው የተማሩ ትልልቅ ሰዎች ናቸው። አሁን የጃልመሮ ለምንድን ነው እዛ የሄደው? ሚስቱም ልጆቹም ዩጋንዳ ናቸው ያሉት። Even ኬንያ እንኳን መኖር ቢኖሩ ለደህንነታቸው ያሰጋል ብሎ አሻግሮ ሌላ ሁለተኛ፣ ለምን ኬንያ ጋር በድንበርም ስለምንዋሰን የኢትዮጵያ ወታደር ወይ ደግሞ የኢትዮጵያ ደህንነት ሰዎች ገብተው pick አድርገው ይዘውት ሊወጡ ይችላሉ። ስለዚህ ቀጥታ ያደረገው ዩጋንዳ ነው እና ሚስቱም ልጆቹም ያሉት እዛ ነው። በቀጥታ ወደዛ ሄደ ነው የተባለው። እነዚህ አሁን ስማቸውን የምጠራልህ የተወሰኑ ሰዎች አሉ። በጣም በሚገርም ሁኔታ ብዙ ሰው ለምሳሌ ኢንጂነር መስፍን የሚባለው አለ፣ ጫልቶ አለ፣ ዶክተር ዘላለም አለ። እነዚህ ዩጋንዳ ውስጥ ሞል አላቸው ነው የሚባለው። ሞል ገዝተዋል። የእርሻ መሬት አላቸው። የተለያየ company ውስጥም shareholder ሆነው ገብተዋል። በጣም የሚገርም የሀብት ግንባታ ላይ ነው ያሉት እዛ ሆነው ማለት ነው። እዚህ መሀል እያዋጉ ነው ያሉት። ከዛ በመቀጠል ግን እዛ ደግሞ ሌላ እንትን ውስጥ ነው ያሉት። ዩጋንዳ ያለው ሞል ለ10 ሆነው ይገዛሉ። ለ10 ሆነው ከዛ በኋላ ያንን ሞል እያከራዩ ሌላ የሚሸጥ ሞል ደግሞ ይፈለጋል። ያ የሚሸጠው ሞል ሲመጣ እዚህ ጋር ያሉት ለ10 የገዛው አምስቱ ያኛውን ይገዛና ብሎ ብሎ ይሄ ሞል መጨረሻ ላይ የአንድ ሰው ሆኖ ይቀራል ማለት ነው። ሀብት በዛ መልኩ እየተሰበሰበ እየያዙ ነው ያሉት። እኔ አሁን ይሄ ኢንጂነር መስፍን እምልህና እነ ጃልመሮም የሄዱት አካሄድ ይሄንን ነው። በዚህ አካሄድ ነው እዛ ሀብት ንብረት አፍርተው የራሳቸው የሆነ የእርሻ መሬትም እኮ እስከ መግዛት ደረጃ ደርሰዋል ነው የተባለው። እንግዲህ ከውጭ ያለ የሚረዳቸው ኃይል አለ። እንደገና ከዚህ ደግሞ የሚሰበሰብ የሚዘረፍ ገንዘብ አለ። ያንን ሰብስበው እነሱ የራሳቸውን ህይወት እየመሩ ነው። ሀብት በሀብት ላይ እየደራረቡ ነው። በዛ የተነሳ ወታደሩ በመሀል አመፅ ማስነሳትና ጥሎ የመውጣት አይነት ነገር አድርጓል ነው። እኛ ልንታገል የሄድነው የገባ ነው ለኦሮሞ ህዝብ ብላችሁን ነው። ከገባን በኋላ ግን ያለው ነገር ደግሞ እውነታ ከዚህ የተለየ ነው የተባለው። ስለዚህ አማጺ ቡድን በዚህ መንገድ የሄደው አካሄድ ለራሴ አስጊ ነው ብሎ ስላለና ስላመነ መሮ ወደዛ መሄዱ ነው መረጃዎች የወጡ የሚያመለክቱት። እና እነዛ መረጃዎች ደግሞ በእውነታ እንዲደገፉ ወይ ደግሞ በትክክለኛ ነገር እንዲደገፉ ያደረገው ደግሞ ከ80 በላይ ያልኩ ወታደሮች በቀደም ዕለት ባለፈው እጅ ሰጡ የተባሉት ከደምቢዶሎ አካባቢ የነሱ ምልከታና ንግግር ነው እንትን ያለው። በነገራችን ላይ እዛም ያሉት ተናግረዋል። አንድ ሊያጠራጥር የሚችል እውነታ ግን ተናገረ የተባለው ምንድን ነው? ሲወጣ ሙሉ ለሙሉ ፂሙንም ፀጉሩንም ተላጭቷል የሚል ነገር ነው። እሱም በትክክለኛው ሰው እንግዲህ ወይ ከዩጋንዳ ሲያረጋግጥልን፣ አለዛ ደግሞ አብሮት ከሄዱት አካል ደግሞ አንዱ መረጃውን ማውጣቱ አይቀርም። በዛ ጉዳይ ሲወጣ እውነታውን እንትን ልናደርግ እንችላለን፣ ልናረጋግጥ። ግን በእነዚህ 80 ወታደሮች ግን የእሱ የነበሩ ናቸው ሙሉ ለሙሉ ወደ ሰላም መንገድ የተመለሱት። እንግዲህ ወታደር ከሌለ ምን አለ? መውጣት ነው። ስለዚህ ተነስቶ ቀጥ ብሎ ወጥቶ በዚህ ሰዓት ዩጋንዳ ውስጥ ነው በመኖር ላይ ያለው የሚል ነው መረጃው።
እንግዲህ ወደ ኡጋንዳ ሸሽቶ ከሆነ ጃልመሮ፣ ቅድም ያነሳኸው አንድ ጉዳይ አለ። ምልክትም የሆነን እጃቸውን የሚሰጡ ሰዎች መኖራቸው ነው የሚል። እንደምታስታውሰው እጅ መስጠት ጃልሰኚ ከመንግስት ጋር ስምምነት ካደረገ በኋላ ወለጋ አካባቢ ያልሆኑ፣ በተለይ እዚህ ሸዋ አካባቢ የሚንቀሳቀሱ የኦሮሞ ነጻነት ሰራዊት ወታደሮች በጣም በስፋት እጃቸውን ሲሰጡ ነበረ። ከዛ ቆየት ብሎ ወዲያው ደግሞ ከወለጋ አካባቢ ሰማንና እንዴ ይሄ ነገር ጃልመሮስ ስምምነት አድርጎ ይሆን እንዴ የሚሉ ጭምጭምታዎች በወሬ ደረጃ ይሰሙ ነበረ። ግን እንደዛ አይነት የስምምነት ceremony ሳናይ ነው እዛ አካባቢ ያሉ ወታደሮች እጃቸውን ይሰጡ የነበረው። በእርግጥም አንተ እንዳልከው ወታደር ከሌለህ በምን ትዋጋለህ? እና ሸሽቷል የሚለው መረጃ ምናልባት ከዚህ የተነሳ ሚዛን ደፍቶ ሊሆን ይችላል። ምናልባት ፋኖስ ወለጋ ላይ የወለጋ ፋኖ የሚል ያቋቋመው ይህን አይነት ክፍተት ተጠቅሞ ይሆን ወይ የሚል ደግሞ ጥያቄ ማንሳትም ተገቢ ነው የሚሆነው። ምክንያቱም ወለጋ ላይ በቅርብ ሳምንታት ውስጥ የወለጋ ፋኖ እንደዚህ የሆነ ስያሜም ሰጥተው እዝ መስርተው እየተንቀሳቀስን ነው የሚል መግለጫ ሲሰጡ ነበር። እዛ አካባቢ እንግዲህ አሁን እንመናቸውና የፋኖ ሰዎችን እንመናቸውና ወደ ጫካ የገባ ነው ወለጋ ላይ አማራ ስለሚገደል ነው የሚል አመክንዮ ነበራቸው። አማራ አሁን አሁን ወለጋ አካባቢ የግድያ ዜናዎች እየሰማን አይደለም እንደምታውቀው ከቅርብ ጊዜ ወዲህ። ግን ወለጋ የሚባል ድምፅ ስትሰማ በጣም የሰቆቃ ድምፆች ይሰሙ የነበሩበት ቦታ ነው። ብዙዎች የጅምላ መቃብር ሁሉ ይገኝበት የነበረ ቦታ ነው። ሀብት ንብረት የሚወድምበት ቦታ ነው። ሕፃናት፣ ሴቶች፣ አረጋውያን ሳይቀሩ ይገደሉበት የነበረ ቦታ ነው። ያን ያልተቋቋመው ፋኖ አሁን እንደው አንጻራዊ ሙሉ ለሙሉ ሰላም ነው ብሎ መናገር አይቻልም። አንጻራዊ ሰላም እዛ አካባቢ አለ በሚባልበት ጊዜ ፋኖ በወለጋ መቋቋም ያስፈለገው በእርግጥስ የጃልመሮ ሰራዊት ተበትኖ እሱም ወደ ወለጋ ወደ ኡጋንዳ ስለሸሸ ይሆን የሚል ጥያቄ መነሳቱ አይቀርም ብዬ ነው።
ሁለት አይነት ነገር ማንሳት እንችላለን እዚህ ጋር። አንደኛውና የመጀመሪያው በወለጋ ውስጥ አማርኛ ፍጹም የማይናገሩ ነገር ግን አማራ የሆኑ በርካታ አሉ። እነዛ ተደራጅተው ለአማራ መብት የቆሙ መሆናቸውን ለማሳወቅ ፋኖ ብለው የተመሰረቱ አሉ። አንድ የወጣና የሰማሁት ነገር እሱ ነው። ይሄ ምንድን ነው እንዳልከው ለምሳሌ ጃልመሮ ሰራዊት ከዛ ስለለቀቀ ነው አንድ የሚያስማማ ነገር ሊኖር ይችላል። ነገር ግን ሁለቱም ተመሳሳይ ሀሳብ ስለሆነ ያላቸው በእርግጥም ሁለቱም even ተስማምተው እንኳን ቢሰሩ፣ አማጺ ሆነው እዛ በጫካ ውስጥ ቢኖሩ የአማራ መብት እናስከብር። ምክንያቱም እኮ የጃልመሮ ሰራዊት እኮ የሚለው እኛ በምንም ተአምር በብሔር ለይተን አማራንም ሌላውንም አልገደልንም ነው። መንግስት ነው ያን እያደረገ ያለው ነው የእነሱ እሳቤ፣ ወይ ደግሞ እነሱ የሚነግሩህ ይህንን ነገር ነው። ስለዚህ እነሱ ከነገሩን ነገር እንመን ብለን እንኳን አምነን ብንነሳ መንግስት ከሆነ እዛ አካባቢ ያሉትን አማሮች ጉዳት እያደረሰ ያለው፣ እነዚህ ታዲያ እነሱን ለመከላከል ነው ለመታደግ ነው የተቋቋም ነው ብለው ቢሉ ኃጢአት ነው ብለን ማሰብ አንችልም።
ግን ሊስማሙ ይችላሉ ብለህ ታስባለህ? አሁን ምክንያቱም መጀመሪያ አካባቢ ይሄ ጥቃት ያኔ ወለጋ ውስጥ ይፈጸም በነበረ ጊዜ መንግስት ካቃተው እኛ እንግባ የሚል ጥያቄ ነበራቸው ፋኖች ስለነበሩ፣ ወይ ያኔ ልዩ ኃይል ስላልፈረሰ የአማራ ክልል ልዩ ኃይል ይግባና እርምጃ ይውሰድ የሚል ጥያቄ እንደውም በጣም አስደንግጦት ጀዋር መሐመድን ይሄ ማለት ሉዓላዊነትን መዳፈር ነው ብለው የኦሮሞ አክቲቪስቶች በተለይ በጣም react ሲያደርጉ ነበር። እና እኛም እንግባ በቃ ካቃታችሁ እኛ እንግባና እናስታግስ አይነት ጥያቄ ያነሱ ሰዎች ስለነበሩ አሁን ተመልሰው ከነጃልመሮ ጋር ሊስማሙ የሚችሉበት ጉዳይ
በጣም ብዙ ነገር ይኖራል። ምክንያቱም ለምሳሌ ከዓላማ ላይ ስትዘረዝር 10 ነገሮች ብትዘረዝር ከነዛ ነገር ውስጥ ሶስት ወይም አራቱ ባያስማሙ ስድስቱ ካስማማህ በቂ ነው፣ አብረህ ልትቀጥል ትችላለህ። ከዛ በኋላ ሄደህ እየገፋህ የሆነ power ጋር ስትደርስ ደግሞ ያን ነገር አቁመህ በዚህ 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 ተለያይተናል ብለህ ደግሞ ያልተቀደሰ ጋብቻ ትመሰርታለህ። ከዛ በኋላ ያን ያልተቀደሰ ጋብቻ የተወሰነ ድረስ ሄዶ ሄዶ እዛ ጋር ሲደርስ አይ እንፋታ፣ እንለያይ፣ አንተም በወገን እኔም በወገን የሚለው ነገር ሊያስማማቸውና ሊያስቀጥላቸው እንዲሄዱ ሊያደርጋቸው ይችላል። አንደኛ እሱ ነው። ሁለተኛ እኔ እንደውም ከሱ ይልቅ የሚያሰጋኝ ነገር ምንድን ነው ብለህ ብትለኝ ዩጋንዳ ላይ መሮና ጃዋር ተገናኝተው ስምምነት ካደረጉ ለመንግስትም ለሀገርም ሌላ አደጋ የሚፈጥር ነገር ሊኖር ይችላል። ምክንያቱም የጠላት ጠላት ወዳጄ ነው፣ ያን አይነት ሳይንስ ተከትለው ሊሄዱ ይችላሉ እነዚህ ሁለቱ ሰዎች። ምክንያቱም ጃዋር ከዚህ በፊት ወይ ደግሞ በቅርቡ የሞከራቸው ሙከራዎች ያልተሳኩለት አሉ። እነዛን ደግሞ ሊያሳካለት የሚችል የተደራጀ፣ በተወሰነ መንገድም ቢሆን የተደራጀና እንደው በመሪው የሚመራ ሰራዊት አለው ብለህ ካልክ ደግሞ ሸኔ ነው። ስለዚህ ሸኔን እንደ መጠቀሚያ ሊያደርገው ይችላል ብዬ አስባለሁ። ይልቅ ዩጋንዳ መሄዱ ሌላ ጦስ ሊያመጣ ይችላል። ምክንያቱም ጃዋር እነዚህን ነገሮች ለማሳካት ወይ ደግሞ የፈለገውን ነገር አንድ ደረጃ ለማድረስ የማይቆፍረው ጉድጓድ የለም። አሁን ሰሞኑን ከሚንቀሳቀስባቸው የ social media፣ ሌሎች ሌሎች ነገሮች በሙሉ በመነሳት ስታየው ይሄ ሰውዬ አይደለም ከጃልመሮ ጋር ቀርቶ ከግብፅም ጋር ሊስማማ ይችላል። ከሶማሌም ጋር ተስማምቶ አላማውን ሊያስፈጽም ይችላል። ያ እምነት አለኝ። ከዛ በመነሳት ነው። ከዛ ውጭ ግን ሁለቱ ሊስማሙ ይችላሉ። አዎ፣ የሚያስማማቸው ነገር እስካለ ድረስ ሊስማሙ ይችላሉ። የፋኖ እዛ መሄድ ሉዓላዊነት መዳፈር ነው ምናምን ብለህ ልትለው አትችልም። ምክንያቱም መንግስት ማስታገስ ካልቻለ ሌላ ኃይል ሊያስፈልግ እንደሚችል ነው። ምናልባት እኮ በስምምነት፣ በድርድርና በስምምነት ካልተቻለም ወይም በንግግር ካልተቻለ በኃይል ሊገባ ይችላል፣ ወይ ደግሞ በኃይል እንዳሁኑ አሁን እንዳየነው አይነት ሰራዊት ሊያቋቁም ይችላሉ። እዛ ውስጥ ፋኖ ብለህ በአቋቋምክ ማለት እንግዲህ ለመንግስት ምን አይነት አደጋ እንደሆነ ከዚህ በፊት እንግዲህ እንደሚታወቀው አማራ ክልል በሚማን ነው ኦሮሚያ ክልል በሚሞቱ አማራዎች ዙሪያ ሁለቱም ጣት ሲጠቋቆሙ ነበሩ። መንግስትም ሸኔ ነው ይላል፣ ሸኔ መንግስት ነው ይላል። ስለዚህ ማንን እንመን? እንዴት አድርገን ነው አምነን አዎ ይሄን ነገር ጥፋት የፈጸመው መንግስት ነው፣ አዎ ይሄን ነገር የፈጸመው ጥፋቱን መሮ ነው ብለን ለማለት ምንድን ነው evidence ኣችን ነው የምልህ። ምንም ወይ ጥይቱን አሽትተህ ወይ ደግሞ ሟቹን አስነስተህ እኮ የማታየው ነገር ነው የሆነው። ስለዚህ ይሄ አሁን ሁለቱ ሊስማሙ ይችላሉ፣ በሂደት ሊስማሙም ይችላሉ። ምንም የምታደርገው ነገር የለም።
ሁለቱ ሊስማሙ ይችላሉ የሚለው ምላሽ ላይ አንድ ነገር ስታነሳ ነበረ፣ የጀዋር መሐመድን ጉዳይ። ጀዋር መሐመድ ከሰሞኑ በጣም aggressively እየመጣ እንዳለ ነው የምናየው። እንደውም የፌስቡክ ገጹ ላይ ምን አይነት ጉዳይ address እንዳደርግላችሁ ትፈልጋላችሁ ብሎ ተከታዮቹን ሁሉ ጠይቆ ምላሽ ሰጥተውት እነዚህም በትኩረት ቅደም ተከተል አስቀምጠን የምንሄድበት ነው። በቃ አሁን በሙሉ ማርሽ ነው የተመለስነው፣ full gear back ነው ያደረግነው ምናምን ብሎ እንደውም በሙሉ ማርሽ እንደተመለሰው ሁሉ እየገለጸ ያለበት ሁኔታ ነው። ይሄ ጉዳይ ከጃልመሮ ጋር ሊያገናኙ የሚችለው ጉዳይ አሁን አንተ ምናልባት ሸሽቶ ከሆነ ጃልመሮ ወደ ኡጋንዳ እዛም ተገናኝተው እንደው ስምምነት ሊያደርጉ ይችላሉ የሚል ስጋት እንዳለህም ሁሉ ነው ያነሳ። ጃልመሮን ለማዳንም ጭምር ነው ጀዋር መሐመድ በዚህ ልክ እንደዚህ ገፍቶ የመጣው የሚሉ ደግሞ ነገሮችን የሚያነሱ ሰዎች አሉ። አሁን ጀዋር መሐመድ ኬንያ ውስጥ ሊያደርገው የነበረው የመጽሐፍ ምረቃና ውይይት ተሰርዞበታል። ከዛ ጀርባ የሚነሱ በጣም በርካታ ነገሮች አሉ። ምናልባት ይሄ እንዲሰረዝ የሆነው የኢትዮጵያ ባለስልጣናትም ጣልቃ ገብተውበት ከሆነ ምናልባት ግልጽ መረጃ ስለሌለ ያንን ደፍሮ ማለት ላይቻል ይችላል። ግን ገብተውበትም ከሆነ በእርግጥም ጀዋር መሐመድ አገሪቱ ውስጥ ካሉ ታጣቂዎች ጋር ግንኙነት ኖሮት ሊሆን ይችላል የሚል እሳቤ ነው በብዙዎች ዘንድ እየተፈጠረ ያለው። ብዙዎች ጥያቄ ያነሳሉ። አሁን ጀዋር መሐመድ በዚህ ልክ መመለሱን እንዴት ታደንቃላችሁ? ጀዋርን አታውቁትም እንዴ? እንዴት እሱን ለመደገፍ ትሯሯጣላችሁ? የሚል ትችት የሚያቀርቡ ሰዎች አሉ። እነ ሲሳይ አጌናን ለዚህ ማንሳት ትችላለህ ምሳሌ አድርገህ። የጀዋርን መምጣት ደግሞ በበጎ መልኩ የተቀበሉት ሰዎች አሉ። መንግስት የኦሮሞን ሕዝብ እንደ ድጋፍ ቆጥሮ አማራውን እና ትግራዩን ለመምታት ጥረት እያደረገ ነው የሚል መነሻ ያላቸው ሰዎች ጀዋር መንግስት ላይ ያነሳውን ተቃውሞ በበጎ ነው ሲመለከቱት የምታየው። ምክንያቱም ጀዋር ሲናገር ምን ብሏል? ትግራዩን ለመምታት ኦሮማራ የሚባል ጥምረት አስፈልጎ ነበረ። አሁን ደግሞ አማራውን ለመምታት ከትግራዩ ጋር አንድ ሆኖ እነሱን የመምታት ነገር አለ የምትለውን ነገር ሲሰሙ መንግስት አማራውን እየመታ ነው የምትለዋን ወስደው በድጋፍ ስሜት ደግሞ የጀዋርን መምጣት የሚቀበሉት ሰዎች አሉ። ስለዚህ ጀዋር መሐመድ ተመልሶ አመጣጡ ወይ ከጃልመሮ አሊያም ከፋኖ ጋር ጥምረት ለማድረግ በሚል ነው የሚል፣ ምናልባት ደግሞ አሁን ይህን ንቀህ የምትተወው መረጃ አይደለም። ምክንያቱም አማራው መመታት የለበትም አይነት ድምፀት ያለው ንግግር ሲናገር ስለነበረ፣ አሁን ጃልመሮም ደግሞ እንደተባለው ወደ ኡጋንዳ የሚወጣም ከሆነ ከሀገር ውጭ የመገናኘት እድልም ስለሚኖራቸው የጀዋር አመጣጥ በዚህ ልክ ያሰጋሉ ማለት ነው።
አንድ ብዙዎች የማያውቁት፣ እኔ ምናልባት ወይ ለአንተ መረጃው አዲስ ሊሆን ይችላል ብዬ አስባለሁኝ። ጃዋር ኢትዮጵያ ውስጥ ሰራዊት እንዳለው ስንት ሰው ነው የሚያውቀው?
ሰራዊት ማለት የፌስቡክ ሰራዊት ነው?
አይደለም። ራሱን የቻለ ሸኔ የተባለ የምስራቅ አርሲ ውስጥ ያለው የሚንቀሳቀሰው ለምንድን ነው? የትውልድ ቦታው ስለሆነ ነው። ሌላ ነገር አይደለም። አሁን evidence የሚያሰጥህ ነገሮች ወይ ደግሞ እንድትቀበላቸው የሚያደርግህ ብዙ እውነታዎች አሉ። ከነዛ እውነታ አንደኛው የትውልድ ስፍራው መሆኑ ነው። እንደ ግዛቱ አድርጎ ነው የሚያስበው፣ እንደ ራሱ ነው አድርጎ የሚያስበው። እዛ ውስጥ የጃል ሰባይፍ የሚባል አለ፣ የሸኔ መሪ ማለት ነው። ይሄ ጃል ሰባይፍ ምስራቅ አርሲ ውስጥ ያለውን ሸኔ ቡድን የሚመራው እሱ ነው። በገንዘብ ደግሞ የሚደገመው የሚደገፈው በማን ነው? በጀዋር መሐመድ ነው። እንግዲህ የመጽሐፉ ዋነኛ ሽያጭም ይሄንን ኃይል ለማጠናከር ይውላል የሚል ነበር። ይሄ ምናልባት ለብዙዎች ሲሰሙት አዲስ ሊሆን ይችላል፣ ግን ነው፣ እውነት ነው። አርሲ ውስጥ ያለውን የሃይማኖት ግጭት ለማስነሳት ፍላጎት እንዳለው ነው ጀዋር መረጃዎች እየወጡ ያሉት። እንግዲህ የመጽሐፉ ምርቃት፣ የአልጸጸትም መጽሐፍ ምርቃት ሊከናወን ተብሎ ተሰናክሏል ከኢትዮጵያ መንግስት። ምክንያቱም መንግስታት እርስ በርስ በጋራ የሚያደርጉት ስምምነት ይኖራል። አንዱ የአንደኛውን አማጺ ላለመርዳት ማለት ነው። ስለዚህ ኬንያ ውስጥም ያለው ነገር ሊቋረጥ የቻለው በዚህ ምክንያት ነው ብዬ አስባለሁ። እሱ ብቻ ሳይሆን በቀጣይነት ካናዳን ጨምሮ አውሮፓ፣ አሜሪካን ሀገሮች ሁሉ መጽሐፉን ለማስመረቅ እየተንቀሳቀሰ እንደሆነ ነው አሁን ያሉ መረጃዎች የሚያመለክቱት። ስለዚህ ጃዋር የራሱ የሆነ ሰራዊት የለውም የሚል ካለ የዋህ ነው የሚሆነው። አለው የራሱ ሰራዊት። ያን የራሱ ሰራዊትን የበለጠ ለማጠናከሪያ ሊሆነው ይችላል። አንዳንዶች እንደውም ጃዋር በዚህ ወቅት በቃ አሁን ከንግግሩም ከምናምኑ፣ ለምሳሌ ባለፈው ከቢቢሲ ጋር ያደረገውን ቃለ ምልልስ አይተው ከሆነ እኔ ሙሉውን ለማየት ሞክሬያለሁኝ። ሙሉ ለሙሉ ኢትዮጵያ ውስጥ ያሉትን ሁሉንም ነገሮች የሚያጣጥል ነገር ነው ያለው። ከህዳሴው ግድብ ጀምረህ የስምምነት agreement ኡን ከሶማሊያ ጋር ያለውን ሌሎች ሌሎች ሁሉንም ነገር የዜሮ ድምር ውጤት አድርጎ ነው የሚናገረው። ያ ነገር አግባብ ነው ብዬ አይደለም። Maybe እንኳን ቢሆን በተወሰነው መንገድ ያለውን ይሄን ታጣጥላለህ፣ ይሄኛው ደግሞ ጥሩ ነው ብለህ የምታነሳው ነገር ይኖራል። ነገር ግን አሁን ጃዋር እዛ ባለበት ቦታ ሆኖ ይህንን ሰራዊት የማጠናከር እንቅስቃሴ እያከናወነ ነው ያለው። ኬንያ ውስጥ ቁጭ ብሎ፣ ኬንያ ውስጥ አለ አንድ ሜሮ የሚባል ጫት አለ። እሱን አንድ ዓመት የቃመ ሰው አእምሮ በትክክል አለመሆኑ ነው በብዛት የዛ አካባቢ የሚነገረው። ስለዚህ ጃዋር ምናልባት ከሁለተኛ ሚስቱ ጋር የመጀመሪያዋን ፈቷታል። ማነው አፍራሴ ምናምን የምትባለው ማለት ነው። ከዚች ከዶክተሯ ጋር ነው አሁን ያለው እና ከዶክተሯ ጋር ያን ጊዜ እያሳለፈ ነው። ስለዚህ ቅሞ ቅሞ ምናልባት ያ ነገር አናቱ ላይ ወጥቶበታል። ይሄ ሰውዬ አሁን የመጨረሻ ሊወስድ ያለው እርምጃና እንቅስቃሴ እሱ ነው። ግብር አትክፈሉ እስከ ማለት ደረጃ ደርሷል። እና ያ አካሄድ ደግሞ ለእሱም ጥሩ አይደለም ነው። ግን አሁን እሱ እየቀሰቀሰ ምን እያለ I think ያለውን tension ምንድን ነው እዛ አካባቢ ያለው ነገር ድምፀቶቹን ለመስማት እየተጠቀመ ያለው ነገር ነው። Social media ው ላይ ምን እንዳነሳላችሁ ትፈልጋላችሁ ምናምን ማለቱ ማለት ነው። ከዛ ውጭ ግን ያ ነገር ይዘልቃል ወይ፣ ጃዋር እውነት ለአማራ ሕዝብ ተቆርቁሯል የሚለው ነገር ግን እኔ አሁንም ጥያቄ ምልክት ውስጥ ነው። ለማመን ሊከብድ የሚችሉ ብዙ ነገሮች አሉ። የሃይማኖት ጦርነት ለመቀስቀስ እንቅስቃሴ ላይ ያለ፣ ለሱ ሰራዊት ድጋፍ ገንዘብ እያሰባሰበ ያለ፣ መጽሐፍ አሽጦ ከዛ ከመጽሐፍ ሽያጭ እባካችሁ ውሰዱ የሚል ሰው እንዴት ነው ሊሆን የሚችለው? አውሮፓስ አሜሪካስ ያሉት ይህንን አይተውና ሰምተው እዛ ገንዘብ እየረዱ ወይ ደግሞ አንድ መጽሐፍ እየገዙ እዚህ ኢትዮጵያ እርስ በርስ ሲጨራረስ ዝም ብለው ማየት ይችላሉ የሚለው ነገር ሊያስቡበት ይገባል ብዬ ነው የማስበው።
በጣም አሪፍ ቴዲ። ምናልባት ጀዋር አርሲ ውስጥ የራሱ ሰራዊት አለው፣ ጃልመሮ ወደ ኡጋንዳ ሸሽቷል የሚሉትን ጉዳዮች ምናልባት አድማጮቻችን እንዴት ግብረ መልስ ስለዚህ እንዴት እንደሚሰጡ እርግጠኛ አይደለሁም። ግን ወደድንም ጠላንም እነዚህ ጉዳዮች እየተከሰቱ የመጡ ነው የሚል ነው ያለው ሁኔታ። ምናልባት በተለይ ደግሞ ፋኖ ወለጋ ላይ የጀመረው ነገር፣ እንደገና ጃልመሮም ወደ ኡጋንዳ ሸሽቷል የሚባለው ነገር እውነት ከሆነ እዛ አካባቢ ያለው ጉዳይ ምናልባት አሁን የመልክ ቅየራ ሊያደርግ ይችላል። የጃልመሮ ሰራዊት ሳይሆን ውጊያው እዛ ወለጋ ሊኖረው የሚችለው ውጊያ ከራሱ ከፋኖ ጋር ሊሆን የሚችል ይሆናል። ውጊያችንን ከአማራ ክልል ውጭ ማድረግ እንፈልጋለን የሚለው የአስረስ ማረ ዳምጤ ንግግርም ምናልባት በዚህ ልክ እውነት ሆኖ ደግሞ ተከስቶ ሊመጣ ይችላል፣ አናቅም። ግን አሁን የመልክ ቅየራ መደረጉ የሚቀር አይሆንም። ምናልባት የምትጨምረው ነገር ከሌለ እዚህ ላይ መቋጨት እንችላለን።
አይ በቃ ያው ለዛሬ ይበቃል ብዬ አስባለሁ።
በጣም አሪፍ።
ጨምረን ይዘን እንመጣለን።
በጣም አሪፍ ቴዲ፣ እጅግ አድርጌ አመሰግናለሁ። ወደ ቤተሰቦቻችን ከኛ ጋር ነበራችሁ ቆይታ እናንተንም እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ በሌሎች ርዕሰ ጉዳዮች እንዲሁ ደግመን የምናገኛችሁ ነው የሚሆነው። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ አደረግን። በሚቀጥለው ጊዜ እስከምንገናኝ መልካሙን ሁሉ እየተመኘን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።